እንደምን አላችሁ ወደ ቻናሌ ቤተሰቦች። እንግዲህ ለዛሬ ደግሞ አዲስ እና በጣም ደስ የሚል topic ይዤላችሁ መጥቻለሁ። It's about እንግዲህ ስለ ደብዳቤ ቀጣይ አጻጻፎችን አሳያችኋለሁ። በዛሬው ቪዲዮአችን ሁለት የደብዳቤ አጻጻፎችን የማሳያችሁ ይሆናል። እነሱም ደግሞ cover letter እና resignation letter ነው። Cover letter እንግዲህ የሽፋን ደብዳቤ አጻጻፍ ነው። እንዲሁም ደግሞ resignation letter ደግሞ የስራ መልቀቂያ ደብዳቤ አጻጻፍ እንዴት እንደሚመስሉ፣ እንዴት እንደምጽፉ በሚገባ በዚህ ቪዲዮ አሳያችኋለሁ። በቀጣዩ ደግሞ ሁለቱም part ኦች የማመጣላችሁ ይሆናል ማለት ነው። እስከዛው ግን ለዚህ ቻናል አዲስ ከሆናችሁ subscribe እና like ማድረጋችሁን አትርሱ። ቋንቋችሁን develop ለማድረግ this is the perfect home to improve your language skill. We believe in that. Nothing impossible. So today you're gonna make this possible. Okay? ስለዚህ የማይቻል የሚመስለውን ሁሉ የሚቻል እንደምታደርጉት እናምናለን ማለት ነው። ይቻላልም ደግሞ ማለት ነው። ምክንያቱም nothing is impossible፣ በዚህ ዓለም ላይ የማይቻል ነገር ስለሌለ ማለት ነው። ስለዚህ በዛሬ ቪዲዮአችን ይህንን የምናይ ይሆናል። እስከ መጨረሻው like እና subscribe በማድረግ አብራችሁኝ ሁኑ። Let's go to today's lesson። መጀመሪያ cover letter ምንድን ነው? Cover letter ስ እንዴት ነው የምንጽፈው የሚለውን ነገር እናያለን ማለት ነው። Alright, cover letter እንግዲህ እንዴት ነው የምንጽፈው ስንል cover letter ምንድን ነው? Accompanies resume when applying for a job, providing additional information about the applicant's qualifications and interest in the position. For example, a cover letter expressing why you are the perfect fit for the particular job, right? This is what it takes ማለት ነው። So እንግዲህ በአይነቱ ይሄ ለየት ያለው ማለት ነው። እንግዲህ cover letter ብዙ ጊዜ ስለምንድን ነው ማለት ነው? It's resume ን ያመለክታል ማለት ነው። እንዲሁም ደግሞ applying for job፣ ለስራ ለማመልከት ወይም ለስራ የሚያመለክቱበት ወቅት ከስራ መደብ ጋር ተያይዞ ስለ አመልካቹ ብቃት ሊሆን ይችላል፣ ወይም የስራ መደብ ወይም የስራ ፍላጎት ሊሆን ይችላል። ተጨማሪ መረጃን ለመስጠት የምንጽፈው የደብዳቤ አይነት ነው ማለት ነው። ይሄ እንግዲህ ራሳችንን ለቦታው ምን ያህል ብቁ እንደሆንን ለማሳየት ስንፈልግ የምንጽፈው የደብዳቤ አይነት ነው ማለት ነው። እሱም ደግሞ ለምሳሌ ለአንድ የተለየ ስራ ፍጹም ተስማሚ እንደሆንክ ወይም እኔ ለምሳሌ ስለሆነ ስራ ፍጹም ተስማሚ እንደሆንኩኝ ለመግለጽ የሽፋን ደብዳቤ ልጽፍ እችላለሁ ማለት ነው። ወይም ደግሞ በሌላ የስራ ዘርፍ ላይ resume ስጽፍ እዛ ውስጥ በደንብ profile ኤን build አድርጌ የምጽፈው የደብዳቤ አይነት ነው ማለት ነው። ስለዚህ cover letter ይህንን ቅርጽና ይዘት ይኖረዋል ማለት ነው። አሁን ደግሞ እንዴት እንደምንጽፍ፣ እንዴት አድርገን የምንጠቀማቸው ቃላቶች ምን አይነት እንደሆኑ ምናምን የሰራሁላችሁ ቪዲዮ አለ last time፣ እሱን ገብታችሁት። እንደገና ግን አሁን ማሳያችሁ ይሄ cover letter ን እንዴት እንደምንጽፍ አሳያችኋለሁ ማለት ነው። እስከ መጨረሻ አብራችሁን ቆዩ። እዚህ ጋር እንግዲህ ምንድን ነው cover letter ን አሁን ይሄንን whole idea ውን አነብላችኋለሁ። እዚህ ጋር እንግዲህ የምታዩት ሀሳብ ምንን ነው የሚገልጸው? ያው last time አብራርቼዋለሁ ማለት ነው። እዚህ ጋር የምጽፉት በጠቅላላ አድራሻችሁን ነው ማለት ነው። እዚህ ጋር የሚጻፈው your name አለ፣ address አለ፣ የምትኖሩበት የከተማ zip code ን ትጽፋላችሁ። በደብዳቤያችሁ ውስጥ email address ኣችሁን ታስቀምጣላችሁ። እንዲሁም ደግሞ ስልካችሁንና ቀን ትጽፋላችሁ ከላይ ማለት ነው። ወይም ደግሞ ሌላ ተጨማሪ ከፈለጋችሁ ደግሞ maybe ምን ልታደርጉ ትችላላችሁ? እዚች ጋር እንደምታዩት hiring manager's name አለ። የቀጣሪያችሁ የማናጀሩ ስም ልጽፉ ትችላላችሁ። Hiring manager's name፣ እንዲሁም ደግሞ company name ኡን የ company ውን name ልጽፉ ትችላላችሁ። የ company ው address የት እንደሚገኝ ልጽፉ ትችላላችሁ። የ company የሚገኝበት address፣ city code ኡን እና የመሳሰሉትን አድራሻዎች ልትጠቀሙ ወይም ልጽፉ ከላይ ትችላላችሁ። እነዚህን ከጨረሳችሁ በኋላ እዚህ ጋር ነው የምትመጡት። Dear hiring manager's name፣ hiring manager's name ማለት እዚች ጋር የምጽፉት እንግዲህ የቀጣሪው ስም ነው ማለት ነው። የቀጣሪያችሁ የማናጀራችሁ ስም እዚች ጋር ታስቀምጣላችሁ። እሱን ከጻፋችሁ በኋላ እንዴት እንደሆነ ላንብብላችሁና ከዛ በኋላ ደግሞ ምን ማለት እንደሆነ ነግራችኋለሁ ማለት ነው። I'm writing to express my interest in the job። Job title ኣችሁን ታስቀምጣላችሁ ማለት ነው። I'm interested በምን ዙሪያ ነው interested የሆነው? የ job title ኡን እዚህ ጋር እናስቀምጣለን። Position advertising on ብሎ በየትኛው የ position advertising ላይ ነው መስራት የምንፈልገው? Where you found the job listing, right? ምናልባትም በዚህ position ላይ መስራት እፈልጋለሁ የምትሉት ቦታ ላይ እዛች ጋር ታስገባላችሁ። Number of years የሰራችሁበትን አመት እዚህ ጋር እንደዚሁ ታስገባላችሁ። And experienced relevant field industry፣ ምናልባት ከዚህ በፊት የሰራችሁበት የስራ ልምድ ካለ፣ የሰራችሁት company ካለ፣ የሰራችሁበት company ካለ እነሱን እዚህ ውስጥ ጠቅላላ ትከታላችሁ ማለት ነው እንደ ማስረጃ። I'm confidence in ability to contribute effectively to ብሎ company name ኡን ማለት ነው። እዚች ጋር የ company ውን name ምን እንደሆነ እዚህ መስሪያ confidently መስራት ፈልጋለሁ። Right, confidently እዚህ መስሪያ ቤት ውስጥ እሰራለሁ ስትሉ የ company ው name እዚህ ጋር ትጽፋላችሁ። Specific skill እዚህ ጋር አሁን highlight ላይ ምንድነው ሁለተኛው paragraph ላይ የምታስቀምጡት ማለት ነው። እዚች ጋር የ highlight ነው ማለት ነው። አጠር አጠር አድርጋችሁ ምን አይነት ብቃት ላይ እንዳላችሁ እዚች ጋር ምን አይነት skill አላችሁ፣ specific skill ያላችሁ ውስን ችሎታዎች ምንድን ናቸው? እነሱን ትጠቅሳላችሁ። And experience ያላችሁ experience ወይም የስራ ልምዳችሁ ምን ያህል እንደሆነ and achievement that you make strong candidates on the position ማለት ነው። ምናልባት በዚህ የስራ መስክ ላይ በጣም strong ጎበዝ እና ጠንካራ ሰራተኛ እንደሆናችሁ እና ብዙ ነገሮችን achieve እንዳደረጋችሁ ለዛም ደግሞ ሽልማቶች ሊኖሩ ይችላሉ፣ እውቅና፣ ሰርቲፊኬት፣ የምስክር ወረቀት ሊኖሩ ይችላሉ። እነሱ ሁላ እንዳላችሁ በዚህ paragraph ውስጥ ትጠቅሳላችሁ ማለት ነው። እዚህ ጋር በአጠቃላይ ማለት ነው። ይህንን ካላችሁ በኋላ ወደ ቀጣዩ ነው የምትወርዱት። ወደ ቀጣዩ ደግሞ ስንወርድ "I'm particularly drawn to" ብሎ company name ኡን እዚች ጋር እንጠቀማለን። የ company ው name ምን እንደሆነ ጠቅሳላችሁ። Because of its commitment of specific ብለን aspects of the company's mission or value ማለት እዚህ ጋር የ company ውን አላማና ይሄ ራዕይ እዚህ ጋር ትጽፋላችሁ ማለት ነው። የዚህ company ራዕይ አላማው ምንድን ነው የሚለው። I'm eager to bring my experience in relevant skills, experience and supports company name ኡን እዚች ጋር ትጠቅሳላችሁ። Goal and initiatives ብላችሁ እዚህ ጋር ትጨርሳላችሁ ማለት ነው። ይህንን ከጨርሳችሁ በኋላ ደግሞ ወደ ቀጣዩ ነው የምትሄዱት። ቀጣዩ part ደግሞ enclosed is my resume። Resume ኣችሁን enclosed የምታደርጉት ወይም መዝጊያ part ኣችሁን ደግሞ እንዴት ነው የምጽፉት? Which provides additional details about my qualifications። ምናልባት ደግሞ ተጨማሪ like requirement ይኖራል። ተጨማሪ መረጃ ካላችሁ additional ተጨማሪ ነው እውቀታችሁን ወይም ልምዳችሁ የሚደግፍላችሁ ነገር ካለ እዚህ ቦታ ላይ ነው የምታስቀምጡት ማለት ነው። I would welcome the opportunity to future discussion how my background, skills and enthusiasm align with the needs of company name ማለት ነው። So እንዴት ምን ያህል እንደተጣጣመ ምን ያህል fit እንዳደረግኩ ማወቅ እፈልጋለሁ with the company እያለ ነው። So ይህን እንግዲህ በዚህ መልኩ ዘግቶታል ማለት ነው። ያለን skill ን ጠቅሰናል፣ የስራ ልምዳችንን ጠቅሰናል፣ ያለንን skill አውርተናል። ስለዚህ መጨረሻ ላይ ምንድነው የምናስቀምጠው ማለት ነው? Finally ምንድነው የምናደርገው? Thank you for your consideration my applications. I look forward to the possible of contributing of the success of ብላችሁ company name ኣችሁን ታስቀምጡና sincerely ብላችሁ ትዘጋላችሁ መጨረሻ ላይ ማለት ነው። ስለዚህ ከሰላምታ ጋር ከአክብሮት ጋር የሚል ነው ማለት ነው ብላችሁ ስማችሁን ጽፋችሁ signature ኣችሁ ማስቀመጥ ነው ማለት ነው። በአጠቃላይ ይህንን ይዘት ይኖረዋል ማለት ነው። ይሄ እንግዲህ በአጠቃላይ ምንድን ነው ውድ የቅጥር አስተዳደርን ስም ከጻፍን በኋላ ከላይ እኔ የምጽፈው የስራ ዝርዝሩን የት እንዳገኘው እንዳገኙ ለምሳሌ የት እንዳገኘን ሊሆን ይችላል። Or ላይ ለተገለጸው የስራ መጠሪያ ቦታ ወይም ፍላጎት ብላችሁ ለመግለጽ ነው። በአግባብነት ባለው መስክ ኢንዱስትሪ ውስጥ ሊሆን ይችላል የተማራችሁት የሰራችሁት በፊት ያንን ልምድ ታካፍላላችሁ። እንዲሁም የአመታት ብዛት ልምድ ስላለኝ በዚህ አመታት ውስጥ ወይም ይሄን ያህል ልምድ ስላለኝ በኩባንያው በዚህ ኩባንያ ውስጥ ብላችሁ የኩባንያውን ስም ትጠቅሳላችሁ። ከዛ ውጤታማ በሆነ መንገድ ለማበርከት ባለኝ አቅም እርግጠኛ ነኝ ብላችሁ ትጠቅሳላችሁ ማለት ነው በመጀመሪያው paragraph ላይ። ሁለተኛው paragraph ን ደግሞ ስናይ በቦታው ጠንካራ እጩ እንደሆኑ የሚያደርጉ ልዩ ችሎታዎችን፣ ልምዶችን፣ ስኬቶችን፣ አቅምን በተለይ ወደ የኩባንያውን ስም ጠቅሳችሁ እነዚህ ነገሮች ታስቀምጣላችሁ ማለት ነው። ከዛ እስበዋለው፣ ለዚህ ይስማማኛል፣ ለዚህ ጥሩ ቦታ ነኝ፣ ምክንያቱም የኩባንያው ዓላማ ወይም እሴት ልዩ ገጽታው ይሄ በመሆኑ በዚህ ደግሞ ባለኝ ቁርጠኝነት የኩባንያውን ስም ትጠቅሱና ከዛ ግቦቹን እና ተነሳሽነቶችን ለመደገፍ በአስፈላጊ ችሎታዎች ወይም ባለሙያዎች ላይ ያለኝን እውቀት ለማምጣት ጓጉቻለሁ ብላችሁ ትጠቅሳላችሁ ማለት ነው በ second paragraph ላይ። ሶስተኛው ደግሞ ስለ ብቃታችሁ ተጨማሪ ዝርዝሮችን የሚሰጥ ማብራሪያዎችን የምትጽፉበት ነው። የእኔ ስም ልምድ ተያይዟል፣ በእኔ ዳራ ወይም ችሎታና ጉጉት ብላችሁ የኩባንያው ስም ምን እንደሆነ ጠቅሱና በዚህ ፍላጎቶች ጋር እንዴት እንደማጣጥመው የበለጠ ለመወያየት እድሉን በደስታ እቀበላለሁ የሚል እሳቤ ያለው ማለት ነው። ስለዚህ ይሄ paragraph 3 ላይ በዚህ መልኩ ከጻፍን በኋላ ምንድን ነው ማለት ነው እንጨርሳለን። ስማችንን ከአክብሮት ጋር ብለን ስማችንን ጽፈን እንጨርሳለን ማለት ነው። ይህንን ይመስላል ማለት ነው። ስለዚህ ከላይ እስከታች እንግዲህ ባየነው መልኩ የ cover letter ኣችንን ወይም የሽፋን ደብዳቤያችንን መጻፍ እንችላለን ማለት ነው። ስለዚህ የሽፋን ደብዳቤን የምንጽፈው ለዚህ ለስራ purpose ነው፣ ለመቀጠር resume ውስጥ የምንጽፈው የደብዳቤ አይነት ነው ማለት ነው። ስለ resume አጻጻፍ ደግሞ በሌላ ቀን የምሰራላችሁ ቪዲዮ ይኖራል ማለት ነው። ለዛሬ ግን ይሄ በቂ ነው። ወደ ቀጣዩ እንሂድ እስቲ። በተከታይነት ደግሞ የምናገኘው resignation letter ነው ወይም ደግሞ የስራ መልቀቂያ ደብዳቤ ማለት ነው። Resignation letter ስንል ብዙ ጊዜ የስራ መልቀቂያ ደብዳቤ እንዴት ነው የምንጽፈው የሚለውን ዛሬ ያሳያችኋለሁ ማለት ነው። ስለዚህ የስራ መልቀቂያ ደብዳቤ መጀመሪያ ለምንድን ነው የምንጽፈው፣ እንዴት ነው የምንጽፈው የሚለውን እኔ እስቲ። Notifies an employer of an employee's decision to resign from their position. Example, a resignation letter stating the intention to leave the company and thanking the employer for the opportunities ማለት ነው, right? So this letter is written by the employee to resigning the positions of his place or her place, right? That's why we write this kind of letters usually ማለት ነው። እንደዚህ አይነት ደብዳቤዎችን እንግዲህ ያው ሰራተኛው ከስራው ለመልቀቅ መወሰኑን ለአሰሪው ለማሳወቅ የሚጽፈው የደብዳቤ አይነት ነው ማለት ነው። ለምሳሌ ድርጅቱን ለመልቀቅ ያለውን ፍላጎት የሚገልጽ የስራ መልቀቂያ ደብዳቤ ሊሆን ይችላል። እንዲሁም ስለተሰጡት እድሎች ቀጣሪውን ለማመስገን ሲፈልግ ይህንን የደብዳቤ አይነትም ሊጽፍ ይችላል ማለት ነው። እስከ ዛሬ ሳረፍድ ምን ስል ሰባብረኸኝ እዚህ ድረስ ስላደረስከኝ ብላ ብላ ከልብ አድርጌ አመሰግናለሁ ሊሆን ይችላል። እንደዚህ አይነት የምስጋና ደብዳቤዎች ላለቆቻችሁ እንዲሁም ደግሞ ከስራዬ በገዛ ፈቃዴ ለቅቄያለሁ ብላችሁ መጻፍ ቢኖርባችሁ እንዴት ነው የምትጽፉት ማለት ነው። ያንን አሁን አሳያችኋለሁ። እስከ መጨረሻው አብራችሁኝ ቆዩ። Subscribe እና like ማድረግ እንዳይረሳ please። Let's go። ወደ ቀጣዩ ደግሞ ስንሄድ እዚህ ጋር resignation letter እናገኛለን። የመልቀቂያ ደብዳቤ ነው። ከስራ ላይ መልቀቂያ ደብዳቤ ከመጻፋችን በፊት እንግዲህ እዚህ ጋር የምናገኛቸው ብዙ ነገሮች አሉ። ቅድም እንዳወራነው there are address አለ፣ name አለ፣ and also state zip code አለ፣ email address አለ፣ number አለን፣ date አለ ማለት ነው። እነሱን ከጻፍን በኋላ እያንዳንዳቸውን ከዛ በኋላ ደግሞ ከታች በኩል maybe ደግሞ እዚህ ጋር የምታዩት recipient's name ነው ወይም የተቀባዩን ስም ከስር ልንጽፍ እንችላለን። እንዲሁም ደግሞ supervisor's title ኡን ልንጽፍ እንችላለን። እዚህ ጋር maybe ሊሆን ይችላል። Or company address ኡን፣ የ company ውን address እንዲሁም zip code ኡን ልንጽፍ እንችላለን ማለት ነው። የት አድራሻ እንደሚገኝ zip code ኡ ምን እንደሆነ ልንጽፍ እንችላለን ማለት ነው። እነዚህ ሁሉ በአጠቃላይ እንግዲህ ከላይ የሚቀድሙ ቅድመ ዝግጅቶች ናቸው ማለት ነው። በተከታይነት ደግሞ የምናየው dear recipient's name የሚለው ላይ እዚህ ጋር የምጽፉለትን የሰውየውን የማኔጀራችሁን ወይም የሰውየውን ወይም የ company ውን ስም እዚህ ጋር ታስገባላችሁ። Dear እከሌ dear ምናምን ወይም hiring's name ሊሆን ይችላል ማለት ነው። እሱን ከጻፋችሁ በኋላ ምን ይላል? Please accept this letter As a formal notification for my resignation from my position as ብላችሁ የሰራችሁበት ቦታ ማለት የስራችሁን መጠሪያ ስም እዚህ ጋር ትጽፋላችሁ ማለት ነው። የስራ መስካችሁን ብቻ ትጽፋላችሁ እዚህ ጋር። At company name ብላችሁ በዚህ በዚህ company ውስጥ በዚህ በዚህ ቦታ ላይ ሰራ የነበርኩት እንደማለት ነው። So እሱን ታደርጋላችሁ። My last day of employment will be ብላችሁ last working day እስከ መጨረሻ ሰዓት የሰራችሁበትን የመጨረሻ ቀን እዚህ ጋር ታስገባላችሁ ማለት ነው። And providing numbers of weeks የሰራችሁበትን ቀናቶች እንዲሁም ሳምንታቶችን እዚህ ጋር ትጠቅሱና እነሱን ከጨረሳችሁ በኋላ ቀጥታ የምትሄዱት ወዴት ነው ማለት ነው? Notice as per my employment contract የምትሏን እንትን ትላላችሁ ማለት ነው። አሁን ይህ በአጠቃላይ እያወራ ያለው ምንድን ነው ማለት ነው? እባክዎትን ደብዳቤ በብላችሁ ድርጅታችሁን ስም ትጽፋላችሁ። ከዛ በኃላፊነቴ መልቀቄን እንደ መደበኛ ማስታወቂያ ተቀበሉኝ። የመጨረሻ የስራ ቀኔ በዚህ በዚህ ቀን ነው፣ በዚህ በዚህ ሰዓት ነው ብሎ ከጠቀሳችሁ በኋላ ይህንን ወይም በዚህ ሳምንት የሳምንት ብዛቱ ደግሞ ይህን ያህል ያክላል ብላችሁ ታስቀምጣላችሁ። በስራ ኮንትራቴ መሰረት የሳምንታት ማስታወቂያ ይሰጠኛል ብላችሁ እየጠቀሳችሁ ነው ማለት ነው። ስለዚህ በአጠቃላይ ይህንን ከላይ ያየነውን አሁን ያወራሁትን ሀሳብ ይጠቅሳል ማለት ነው። ወደ ቀጣዩ ደግሞ እንሂድ እስቲ። ወደ ተከታዩ ደግሞ ስንሄድ thoroughly enjoyed my time at company name፣ ከ company ውስጥ የነበራችሁን ቆይታ እንደወደዳችሁት እየገለጻችሁ ስለሆነ እዚች ጋር የ company ውን name ታስቀምጣላችሁ ማለት ነው እዚች ቦታ ላይ። ከዛ and grateful for the opportunity I had to grow both personal and professional. However, after careful consideration, I have decided to pursue new opportunities that align more closely with the long-term career goals. Right? ይህንን ደግሞ በአጠቃላይ ስናየው እንግዲህ እዚህ ጋር እያለ ያለው ምንድን ነው? የኩባንያውን ስም ከገለጽን በኋላ ጊዜን በሚገባ ተደሰትኩ እና ተደስቻለሁ፣ በግልና በሙያ ለማደግ ላገኘኋቸው እድሎች አመስጋኝ ነኝ ወይም ነበርኩኝ። ነገር ግን በጥንቃቄ ካጤንኩ በኋላ ከረጅም ጊዜ ስራ ግቦቼ ጋር በቅርበት የሚስማማውን አዲስ እድል ለመከተል ወስኛለሁ የሚል እሳቤ ነው ያለው ማለት ነው። አሁን እዚህ ጋር ያያችሁት ደብዳቤ meaning ኡ ይሄ ነው ማለት ነው። በአጠቃላይ ይህንን ከጨረሳችሁ በኋላ ከዛ በኋላ ደግሞ ምንድነው? I am committed to ensuring a smooth transition during my remaining time with the company. I am writing to assist with training my replacements and complete any outstanding project to the best of my ability. Right? ይህ ደግሞ ምንድን ነው ማለት ነው እየገለጸ ነው ያለ በኩባንያው ጋር ባለኝ ቀሪ ጊዜ ለስላሳ ችግሮችን ለስላሳ ሽግግር ለማረጋገጥ ቁርጠኛ ነኝ። እኔ ምትክ በማሰልጠንና ማንኛውንም የላቀ ፕሮጀክቶችን በማጠናቀቅ ለመርዳት ፈቃደኛ ነኝ። የአቅሜን እጥራለሁ ወይም አደርጋለሁ የሚል እሳቤ ነው ማለት ነው እዚህ ጋር እያየን ያለ ነው። And I want to express my gratitude to you and the entire team of your support.